ወይ?
ለኪሩቤል ልቤ ይሰጋ ጀመረ።
ለምን?
አላቅም፣ ግን ቤት ውስጥ ያስገባ ሰራተኛ ጥሩ ሰው አትመስለኝም።
እንዴት እንደዚህ ያልሽ?
ቅድምና ኪራ ቤት እያለው ስለ እኔና ስለ ምሩ ነው መሰለኝ በስልክ ስትናገር ነበር።
ማለት ለማን ነው የምትናገረው?
ለማን እንደሆነ አላቅም፣ ግን ውስጤ በጣም ጠረጠራት።
እሺ አንቺ አልጠየቅሻትም?
እኔማ ስጠይቃት ከአክስቴ ልጆች ጋር ነው የማወራው አለች።
ይሄ ጽናት በቃ ያሳለፍሽው ህይወት ተጠራጣሪ እንድትሆኝ ያደረግሻ። ግን ቢሆንም ሰው ላይ ለመፍረድ
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንደተለመደው ተወዳጁን ጽናት ክፍል 41ን ይዤላችሁ መጥቻለሁ። እንግዲህ እንደምትወዱትም ተስፋ አደርጋለሁ። ቪዲዮንም ተወደዳችሁት share ና like እንዳይረሳ እያልኩኝ እንግዲህ በዛሬው ዕለት እንግዲህ ጽናትና ኪራ ለሽ ብለው ተኝተው አለማቸውን እያዩ ይገኛሉ። በዚሁም አጋጣሚ እንግዲህ ያው ከዚህ ፊት ጽናትና ኪራ በንግግራቸው ባለመስማማት ጥለው ሄዳ ነበረ። ግን እንደ አጋጣሚ ወደ ቤቱ ተመልሳ መታ ይኸው እንደገና ሌላ አዲስ ስህተት እየፈጠሩ ነው። ሌላ ስህተት እየፈጠሩ ነው። ግን ይሁን እኛም የምንፈልገው እንደዚህ ሰላም መሆናቸውን፣ ሰላም መፍጠራቸውን፣ አንድ ላይ ተፋቅረው መኖራቸውን፣ ያጣችው ልጇን እንደገና መልሳ ከሱ እንድታገኝ ነው እኛም የምንፈልገው። ግን እንደዚህም ሆኖ ተነስታ ምንም ጥሩ ስሜት ላይ አይደሉም። እንደዚህም ተኝተው እያሉ ማን ነው ናሆም ይመጣል። ናሆም ሲመጣ እንግዲህ ያው ሁለ ነገራቸውን ስለሚያውቅ በጣም ይስቅባቸዋል። እኛ እዚህ ዓለማችንን እናያለን፣ እናንተ እዚህ በፍቅር አንዴ ትሳሳማላችሁ፣ አንዴ ትተኛላችሁ እያለ ይላችኋል። እንግዲህ ይኸው ፍቅራቸውን በእንደዚህ በእንደዚህ አይነት መልኩ ያሳዩናል፣ እየተሳሳሙ አብረው እየተኙ። ታዲያ እንደዚህ እንደዚህ አይነት እብድ ያለ ፍቅር እያላችሁ ኪራም በጽናት ፍቅር ወድቋል፣ ጽናትም በኪራ ፍቅር ወድቃለች። እና ምንድን ነው የሚያነጋግራችሁን ንግግራችሁን ምንድን ነው አላጣፍጥም አላገናኘውም ያለው? እውነቱን ነው እኮ ናሆም እውነቱን ነው። እኔ የምላችሁ እናንተ ግን እናንተ ስታወሩ ሰው ሲያያችሁ የሆነ አይነ ጥላ አለባችሁ እንዲህ እያለ ሲላችሁ የነበረው እውነቱን ነው። እንደዚህ እየተዋደዳችሁ አብራችሁ እየተኛችሁ እንዲህ እየተሳሳማችሁ ለምንድን ነው ሰው ስታዩ እምቧ ከረዩ የምትሉት? እውነቱን ነው ናሆም። እንግዲህ እንዲህ እየሳቀ ናሆምም እየቀለደባቸው ነበረ። እኛ እዚህ ፍዳችንን እንበላለን፣ ስቃያችንን እንበላለን፣ እናንተ እዚህ አለማችሁን ታያላችሁ እያለ እሱም እያሾፍባቸው ነበረ። እንግዲህ እሱም ሲያሾፍባቸው እንደገና ጽናት ተቆጥታለች። ምን ትሰራለህ እዚህ ምናምን እያለችው ነበር። ኪራም እንደዛው ምን ትሰራለህ መቼ መተክ ነው ምናምን እያሉት ነበር። እንግዲህ አሁንስ እንደው አነጋገራችሁ ውጣ ከዚህ ቤት ነው የሚያስመስለው፣ ውጣ ከዚህ ቤት የምትሉ ትመስላላችሁ እያለ እንግዲህ እሱ እየሳቀ እየቀለደባቸው ነበር ያለው። ያሳቀውም ደግሞ አንድ ላይ በቃ እነሱ አንድ ላይ ሲሆኑ ሰው አጠገባቸው ሲኖር የሚያወሩትና የሚመልሱት መልስ ጥሩ ስላልሆነ በዛ በዛ ነበረ። እሱም ለምንድን ነው ሲላቸው የነበረው። እንግዲህ አዲስ ሰራተኛ ማምጡታል ኪራ። ይችን ሰራተኛ ግን ጽናት አልወደደቻትም። ለምን ጽናት እንዳጋጣሚ ወደ ሰራተኛዋ ሄዳ ነበረ። ኪራ ግን ስለ ጽናት አንዳንድ ነገሮችን ነግሯታል ለሰራተኛው። ሰራተኛዋም ጽናት ወደ እሷ ሄዳ እንዴት ነው ምናምን ብላ በምትጠይቃት ጊዜ እመቤት ምን ልታዘዝ ምናምን ስትላት እመቤትነቱ በኋላ ይቆይ ብላ ትላታለች። እንግዲህ ጽናት ከዛን እኔ ኪራ እኔ ጽናት እባላለሁ እንተዋወቅ ብላ ስትላት ጽናት ማለት አንቺ ነሽ ብላ ነው ያለቻት። እንግዲህ ኪራ እንደነገራትም ነግራታለች። ስለ እኔ ምን ምን ብሎ ነገረሽ ምናምን እያለች እንግዲህ ስትጠይቃት ነበረ። እሷም እንደዛም እየጠየቀቻት እያለ ኪራ ይመጣል። ኪራ ይመጣል ይልና እኔ ምንድን ነው ስለሷ ያወራውሽ ነገር ምናምን ይላታል። እንግዲህ ሰራተኛዋም ደንግጣ ይቅርታ እንግዲህ ያለ ፍቃድ መናገሬ ይቅርታ ምናምን ትለዋለች ኪራን። ችግር የለውም ግን ለሁለተኛው እንዳይለመድሽ ምናምን ይላታል። ግን ሰራተኛዋ ትንሽ ታስፈራለች። ማለት የሆነች ሾካካ ነገር ነች።
ጽናት ስለነ ጽናት እያወራች ነበር። ያው ኪራ ወደ ክፍሉ ሲገባ ብቻዋን ስትሆን ስልክ ነው የምታወራው። አንዴ ሁለት ሰው፣ አራት ሰው፣ አምስት ሰው፣ ሶስት ነበሩ እያለች ትላለች። ብቻ አንድ ጨበሪያ መቶም ነበር ትላለች ናሆምን። እና ያው አሁን ማነች ይቺ እንግዲህ እኔ አላቃትም፣ ስሟን እናንተ ጥቀሱልኝ። ገና አዲስ ነኝ ለሷ። መታለች እንግዲህ እሷ ማነች? ብሮ ነች፣ ማነው ስሟ? መታለች። እንግዲህ የእሷ መምጣት ትንሽ የሚያስደስተን ነገር ምንድን ነው? ጽናትንና ኪራን ለማስማማት ትሞክራለች። ይስማማሉ ብለን ተስፋ እናደርጋለን። እንግዲህ ጽናትን በተለያየ መልኩ እየመከረቻት ነው። ሰራተኛዋም ስላናደደቻት ስለኛ ታወራለች ምናምን በምትላትም ሰዓት እኛ ብቻ ነን እንዴ ወፍራም፣ ቀጭን፣ ረጅም፣ አጭር እኛ ብቻ ነን እንዴ ምናምን ስትላት ሌላም ሰው እኮ አለ ምናምን ስትል አይ እሱማ እሷም ስለማን ነው የምታወሩ ብዬ ስላት ስለ አክስቴ ልጆች ነው የማወራው ምናምን ብላለችኝ ትላለች። ጽናትዬ በዚሁ አጋጣሚ አንቺ ቆቅነሽ እንዳለችሽ እውነትም ቆቅነሽ። እንግዲህ ጓደኛዋንም በግ ብላ ብላታለች ሰራተኛዋ። ከጎንሽ ያለው በግ ነው ያለቻት። እንግዲህ በዚህ አጋጣሚ ጽናትን እያደነቀቻት ይችን ጓደኛዋን ደግሞ በግ ምንም የማታውቅ በቃ በግ እያለቻት ነው እንግዲህ። እና ጽናት በዚህ ንቅ እንቁ ብዬሻለሁ፣ አትሸወድም። ትክክል። ስለነሱም ነበር ደግሞ ስታወራ እየሰማችው። እዚህ ጋም ስታወራ ስለ ሰራተኛዋ እንግዲህ ሁለ ነገሯን ስለምታቅ የሰራተኛዋ ምን ምን ሁለ ነገሯን አይነኋዋን ስለምታቅ ብቻ ሄዳ ስላየቻት ተግባሯን ስላየቻት ብቻ ጽናት ለጓደኛዋም ለሰኒ መታ ነግራታለች ስለ ጽናት። ኪራንም እንደምትወደው ቀልቧ ወደሱ እንትን እንዳለም ነግራታለች። ሁለ ነገሩን እንደምትወደው ሰራተኛዋ መልካም እንዳልሆነች እንደምትጎዳው ትጎዳዋለች ብላ እንደተጠራጠረች እና ደግሞ እንዳመነችበትም የሰራተኛዋን አይነኋዋን አይታ አኳኩኗን አይታ እንደማትሆን እራሷ ገልጻታለች ማለት ነው። ጽናት ለጓደኛዋም እንደዚሁ እያለች ስታወራ ነበረ። ጥሩ አይደለችም ሰራተኛዋ ጥሩ አይደለችም፣ በቃ ፍቅሩ እየተነሳሳብኝ ነው እያለች ነው እንግዲህ። አዎ ሰኒ፣ አንቺ በዚህ አጋጣሚ አላወቅሽም እንጂ ጽናት ተኪራ ጋር ነው ያደረችው። አንቺ ግን በዚህ አጋጣሚ ቤቷን ያደረችው ምናምን ታያለሽ አይደል? ቤቷ አይደለም ያደረችው፣ ጽናት ያደረችው ከኪራ ጋር ነው። እንዲያውም አንድ ላይ ጥብቅ ብለው ነው ያደሩት። ናሆም በናሆም ተናዳ ነው እንጂ ሾልካ የመጣችው እና እንደምትመክሪያት እንደ መልካምነትሽ አሁንም እየመከርሻት እየመከራችኋት ጽናትንና ኪራን አንድ ላይ አገናኙ እላችኋለሁ። በዚሁ አጋጣሚ እንግዲህ እናንተ ሁለታችሁ ለጽናት መልካም እህቶች፣ መልካም እናቶች፣ መልካም ጓደኞች ሆናችኋታል። ይችን ሰራተኛም እንግዲህ ለጽናት ትንሽ ስለምታስፈራ ወይም ተልካም ሊሆን ይችላል፣ ቤቲ ልካት ሊሆን ይችላል ለጽናት ከዚህ ፊት ያው ጽናት ኪራም በጽናት ፍቅር ስለወደቀ ጽናትም ደግሞ እንደዚሁ በኪራ ፍቅር ስለወደቀች ልትጎዳቸው ትችል ይሆናል፣ አይታወቅም። ዝም ብላ የምትደውልበት ቦታ አይታወቅም፣ የት እንደምትደውል ማለት ነው። እና እየደወለችው ያለችው ነገር ነው የምታመላልሰው። አንድ ነበሩ፣ ሁለት ነበሩ፣ ሶስት ነበሩ፣ አራት ነበሩ፣ አንድ መጣ፣ ረጅም መጣ፣ አጭር መጣ፣ ቀጭን መጣ እያለች የምትለው ማን ነው? ቀን በቀን እየደወለ እሷን የሚጠይቃት? እና ደግሞ ልክ ኪራ ሲመጣ ስልኳን ትደብቃለች፣ ጽናትም ስትመጣ ስልኳን ትደብቃለች። እዚ ጋር ስልኳን የምትደብቀው ምንድን ነው? ከማን ነው? ከማን ነው እሱ? ከቤተሰብ ተሆነ ትክክለኛ ከቤተሰብ ተሆነ ሌላ ተልኮ ነገር ታሌለባት ለምንድን ነው በግልጽ የማታወራው? በግልጽ ማውራት ትችላለች አይደለ? ስለዚህ ጽናትዬ አንቺም አውቀሽበታል፣ አንቺም ተጠንቀቂያት ይችን ሰራተኛ። እንግዲህ ኪራም አላወቀም፣ ስለ ስራዋ እየጠየቃት ነው። ስንት ዓመት ሰርተሻል ምናምን እያለ እየጠየቃት ነው። ሲጠይቃትም እንግዲህ አመላለሷ ምናምን ያው ጥርሴን ነቅዬበታለሁ ነው ያለችው። በስራው ብዙ ቆይቻለሁ ነው ያለችው። እንግዲህ እንረዳዳለን ብሎ ነው እሱ ያላት። በጣም ብዙ ቆይተሻል እንረዳዳለን ነው እሱ ብሎ የመለሰላት። ግን በዚህ አጋጣሚ ኪራም መልካም ሰው ነው። ሁሉንም ሰው ይቀርባል፣ ለመርዳት ይሞክራል።
ጽናትም እንደዚሁ ትቀርባለች። ግን ቤቲ ከዚህ ፊት ያደረሰችባት ነገር ሰውን እንድትጠራጠር አድርጓታል። አሁንም ይችን ሰራተኛ እንድትጠራጠራት አድርጓታል ማለት ነው። እውነትም ደግሞ መጠርጠር ያለባት ነች። ሰው ሲወጣ ወደ ስልክ እየሮጠች፣ ሰው ሲመጣ ስልኳን የምትደብቀው ችግር አለ ማለት ነው። ከኋላ የሆነ ችግር አለ እና ጽናት በዚሁ አጋጣሚ መጠንቀቋ አይከፋም ነው የምለው። ትጠንቀቅ እያልኩኝ ኪራንም እንደምትወደው እንግዲህ እሱም እንደሚወዳት ያለውን ነገር ሁለ ነገሩን ነግረዋቸዋል ለጓደኞቻቸው። ጓደኞቿም እንግዲህ እየገፋፏት ነው። አብረው ይሆናሉ ብለን ተስፋ እናደርጋለን። ውድ ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ bye bye።